እኔ በእግዚአብሔር እጅ ጠቃሚ ነኝ። I am useful in God's hand። በመጋቢ ብርሃን ጫነ፣ ሐምሌ 2009 ዓ.ም። ተራኪ ዮሴፍ ደንቢ። ክፍል 6። መጽሐፍ ቅዱስ ላይ ሶስት አይነት መቀደስ ወይንም sanctification አለ። አንደኛው በክርስቶስ ኢየሱስ በማመን ብቻ የሆነ መቀደስ positional sanctification ይባላል። ይህን በምሳሌ ስገልጽላችሁ እኔ ለአባቴ አንድ ጊዜ ልጅ ሆኛለሁ። ከዚህ በኋላ ልጅ አለመሆን አልችልም። እግዚአብሔር በክርስቶስ ኢየሱስ ላመኑት ሁሉ የልጅነት መብት ሰጥቷቸዋል። በክርስቶስ ኢየሱስ ማመናችሁን እስካልካዳችሁ ድረስ ይህ የልጅነት መብታችሁ አይወሰድባችሁም። ይህ ክርስቶስን በማመን ብቻ የሆነ መቀደስ ነውና ይህንን መብት በስራ የምናገኘው አይደለም። እንደፈለጋችሁ ብትደክሙ ብትለፉ አታገኙትም። ግንባራችንና እግራችን ቢላጥ ምንም ብንለፋ አናገኘውም። ይህ መቀደስ የተገኘው በልጁ ደም ክፍያ ነው። አብ እንዴት ያለውን ፍቅር እንደሰጠን እዩ። ማንም ራሱን ከነዚህ ቢያነጻ ስል ነጽተናል ማለት ነው። የነጻነው በክርስቶስ ሞትና ትንሣኤ ነው። ይህ መቀደስ በመጾምም በመጸለይም የምትቀንሱት አይደለም። አንድ ልጅ እንደፈለገ ቢጾም ቢጸልይ አባቱን መቀየር አይችልም። ወይንም ምንም መጥፎ ስራ ቢሰራ የልጅነት መብቱ መገፈፍ አይችልም። ምንም የከፋ ነገር እንኳን ቢመጣ መቃብሬ ላይ አትጠቁም ነው የሚባለው። እኛ ደግሞ ከእግዚአብሔር ተወልደናል፣ ከስጋ ወይንም ከደም አልተወለድንም። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፍቃድ አይደለም፣ ከወንድ ፍቃድ አልተወለዱም ይላል። ይህንን ከእግዚአብሔር ብቻ የምትቀበሉት ነው። ይሄ ማለት እግዚአብሔር ብቻ የሚያደርገው ነው ማለት ነው። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ሲናገር ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። በእግዚአብሔር ዘንድ ጽድቅ ተደርገናል። የጢሞቴዎስ መጽሐፍ የተጻፈው የ doctrine ችግር የነበረባቸው ሰዎች ስለነበሩ ነው። ጢሞቴዎስን ስናነብ የክብር ዕቃ እንዳይሆኑ ያደረጓቸው ሰዎች አሉ ብሎ ይናገራል። ሁለተኛው በሂደት የሚሆን መቀደስ progressive sanctification ይባላል። ይህንን አሳስባችኋለሁ፣ በቃልም እንዳይጣሉ በእግዚአብሔር ፊት ምክራቸው ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነውና የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና ቃላቸውንም እንደ ጭንቁር ይባላል። ከእነርሱም ሄሜኔዎስና ፊሊጦስ ናቸው። እነዚህም ስለ እውነት ስተው የእያንዳንዶቹን እምነት ይገለብጣሉ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 14 እስከ 18። ሄሜኔዎስና ፊሊጦስ ጳውሎስ በነበረበት ዘመን በኤፌሶን ቤተ ክርስቲያን አገልጋዮች ወይም መጋቢዎች ነበሩ። ይህንም ቤተ ክርስቲያን ጳውሎስ አይመራውም ነበር። Doctrinally የሳቱ ነበሩ። እነርሱ ትንሣኤ ከዚህ ቀደም ሆኗል ብለው ያምናሉ፣ ያስተምራሉ። በትንሣኤ ያምናሉ፣ ግን ከዚህ በፊት ሆኗል ብለው ነው የሚያምኑት። እምነታቸው እምነት ይመስላል፣ ግን አልፏል ነው የሚሉት። ታዲያ ሐዋርያው እነዚህ ሰዎች ሲገልጻቸው ቃላቸው ጭንቁር ነው ይባላል ይላቸዋል። ክፉ doctrine ነው ያላቸው፣ የሚያምኑትን ሰዎች እምነታቸውን ይገለብጣሉ ይላል። እነርሱ ይህንን ብለው ካስተማሩ በኋላ ሰዎች ትክክለኛውን ትምህርት ሊከተሉ አይችሉም። የሰማቸውንም ትንሣኤ አልፏል ማለት ይጀምራሉ። እምነት ገልባጮች ናቸው ይልና ቃላቸው ጭንቁር ነው ይላቸዋል። ጭንቁር ማለት gangrene ወይንም ካንሰር ወይንም ነቀርሳ ማለት ነው። ካንሰር ማለት ደግሞ ጤነኛ ያልሆነ ሴል ማለት ነው። አንዱ ሴል ሲበላሽ የሚቀጥለውን አካል ይበላዋል። አንድ ሰው በጭንቁር ከተያዘና ዝም ከተባለ የሚቀጥለውን አካል ያበላሻል። ጭንቁር ነው ቃላቸው ይባላል ካለ ካንሰር ነው፣ ሌላውንም አካል ያጠፋል ማለት ነው።
ለምሳሌ ካንሰሩ የጀመረው አንጀቱን ከሆነ ዝም ከተባለ በመቀጠል ጨጓራውን እያለ ይቀጥላል ማለት ነው። እነዚህ ሰዎችም ቃል አላቸው። ቃላቸው ግን የሚባላ የሚያስት ቃል ነው። የጋንግሪን ምንነት ለማወቅ የግድ እኛ ላይ ሊወጣብን አይገባም። በአንድ ወቅት አንዲት እህት ጡቷ ላይ ካንሰር ወጣባትና ሐኪም ቤት ስትሄድ 25 ምርመራ አድርጊ ነው የተባለችው። ይኸውም ወደ ሌላ አካሏ እንዳልተዛመተ ለማወቅ ተብሎ ነበር። ስለዚህ እግዚአብሔርን ለመጥቀም doctrine ኣችን ጭንቁር መሆን የለበትም። ንግግራችን የታረመ መሆን አለበት። ቃላቸው gangrene ከሆኑ ሰዎች መራቅ ይኖርብናል። እነርሱ ካገለገሉ በኋላ ሰዎች ሃይማኖታቸውን ይገለብጡባቸዋል። ስለዚህ ይህ ጢሞቴዎስ የኤፌሶን ቤተ ክርስቲያን መጋቢ ስለነበረ ጳውሎስ ጢሞቴዎስን እባክህ እንደነዚህ አይነት ጭንቁር ቃል ያላቸውን ሰዎች አስቁማቸው ነው ያለው። የጌታን ስም የሚጠራ ከአመፅ ይራቅ ይላል። ይህ የሚያመጣው ለውጥ ትላንት የሚሳደብ ከነበረ አሁን አለመሳደብ። ስለዚህ ይህንን መቀደስ የምናገኘው በዚህ መንገድ ነው። ይህ በአእምሮ መታደስ የምታድጉበት ነው። ከዚህ በፊት የነበረንን አሰራራችንን፣ አዋዋላችንን የምንቀይርበት ነው። የሰው ልጅ አእምሮ በተለያየ መጥፎ አስተሳሰብ የተሞላ በበግ ሽንፍላ የሚመስል ነው። የበግ ሽንፍላ በውሃ እንደሚጸዳ የሰው ልጅ አእምሮም ሁል ጊዜ በእግዚአብሔር ቃል መጸዳት አለበት። ለምሳሌ አንድ በአጋንንት የተያዘ ሰው ከአጋንንት እስራት ነፃ ወጥቶ ክርስቶስን እንደተቀበለ ወዲያው ይቀደሳል ወይንም ይቀየራል፣ የእግዚአብሔር ልጅ ይሆናል ማለት ነው። የሰው ልጅ ከልጅነቱ ጀምሮ ሰይጣን ያስገባበት ብዙ ቆሻሻ በአእምሮ ውስጥ አለ። ለምሳሌ ከተረት ጀምሮ ወንድ ልጅ እጁን ሰንዝሮ አይመልስም የሚል የተሳሳተ አመለካከት አለ። እኛ ግን ወደ እግዚአብሔር ቤት አምጥተነው ፍቅርን ልናሳየው ይገባል። የእግዚአብሔር ቃል ሰው ሁሉ ከአንተ እንደሚበልጥ በትህትና ቁጠረው ይላል። ይህም በአእምሮ መታደስ ነው። ሰዎች ግን መዳናችንና በክርስቶስ ያገኘነውን ቦታችንን ስለማይነግሩን ይዘን የመጣነውን ትክክል ያልሆነውን ሃይማኖታዊ እሴታችንን ይዘን መቀጠል እንፈልጋለን። ሰዎች ብዙ ጊዜ በድርጊት፣ በስራና በትግል መዳን ይፈልጋሉ። የሚዳነው ግን በማመን ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። እርሱ በእኛ ምክንያት ኃጢአት ሆኖ እኛ ጻድቅ እንድንሆን አድርጓል። ክርስቶስ ስለ እኛ ሞቷል። ነገር ግን የቆሸሸው አእምሯችን መታደስ አለበት። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ሲናገር ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ይሆናል ይላል። ሶስተኛው ዘላለማዊ ቅድስና ወይንም eternal sanctification ይባላል። ማንም ሊደርስበት የማይችል ጌታ ሲመጣ ሙሉ በሙሉ እርሱን እንደምንመስል እናውቃለን እንደሚል በክርስቶስ ምጽአት የሚገኝ ማንነት ነው። ወደ ተዘጋጀልን ስፍራ እንሄዳለን። እዚያ ትግል የለም። ከላይ በመጠኑ ስለ ቅድስና አይነቶች የገለጽኩላችሁ ቢሆንም በሂደት ስለሚደረግ ቅድስና ግን ትንሽ ሐሳብ ልጨምርላችሁ እወዳለሁ። ይኸውም ከጎልማስነት ምኞት ስለ መሸሽ። ሁለተኛ ጢሞቴዎስ ምዕራፍ 20 ቁጥር 22 ላይ ሲናገር ከክፉ የጎልማስነት ምኞት ግን ሽሽ ይላል። ሽሽ ስል አጭር አገላለጽ ከክፉ ምኞት አምልጡ ወይንም ወደ ጎን ነገር ተጠጉ ማለት ነው። መርሳት የሌለባችሁ የምታባርሩ ሰይጣን አለ፣ እንዲሁም እናንተ ደግሞ የምትሸሹት ነገር አለ። ጠቢብ የሆነ ሰው ሰይጣንን ማባረር ብቻ ሳይሆን ራሱን መሸሽ አለበት። በተለይ ከጎልማስነት ምኞት መሸሽ አለብን። ይህ ክፍል በአብዛኛው የሚናገረው ስለ ዝሙት sexual immorality ነው። ምክንያቱም አንተ እያለ በወጣትነት ጊዜው ስለነገረው ነው። ነገር ግን በወጣትነት የተለማመድነው ችግር እስከ ሽምግልና አብሮን ይሄዳል። አንድ ትልቅ ሰው በ70 ዓመታቸው ሊሞቱ ሲሉ በጣር ላይ እያሉ ሲናገሩ በልጅነቴ የተለማመድኩት የፖርኖግራፊ ሕይወት እስከ ዛሬ አልለቀቀኝም አሉ። በልጅነታችን ያልተገላገልነው ያላቆምነው ልምምድ እስከ ሽምግልና አብሮን ይሄዳል። ቁጣ፣ ንዴት፣ ክፋትም ቢሆን በልጅነት ካልተገላገልነው እስከ ሞት ይከተሉናል። ስለዚህ የወጣትነት ምኞት በስርዓት ካልተመራ ሲያድግ በጣም ያስቸግራል። በእግዚአብሔር ቤት በትክክል እንዳንመላለስ ከሚያደርገን ዋነኛው ነገር አንዱ የዝሙት መንፈስ ነው። በትዳር አለመርካትና ከትዳር በፊት በዝሙት መውደቅ የመሳሰሉት ናቸው። እግዚአብሔር የማናሸንፈውን ነገር አይሰጠንም። የእግዚአብሔር ልጅ ተደርገናል። የሚያጠቃንን ወይንም በጽድቅ እንዳንሄድ የሚያደርገንን የጎልማስነት ምኞት ነው። የግብረ ሥጋ ግንኙነት እንደ ምግብ፣ እንደ ውሃ፣ እንደ ልብስ አስፈላጊ ነው። በስርዓት ካልተያዘ ግን በጣም አደገኛ ነው። ከጎልማስነት ምኞት ለመሸሽ ደግሞ የሚከተሉትን ሶስት ነገሮች ማድረግ ያስፈልገናል። አንደኛው ማግባት። መጸለይ ብቻውን ከግብረ ሥጋ ግንኙነት ፍላጎት አይከለክለንም። ምክንያቱም አይራበኝ እንደማንል ሁሉ የግብረ ሥጋ ግንኙነትም በመጸለይ ማቆም አንችልም። መጽሐፍ ቅዱሳችን ማንም ሰው የግብረ ሥጋ ግንኙነት ፍላጎት የሚያስቸግረው ከሆነ ያግባ ነው የሚለው። የጎልማስነትን ምኞት የምንገስጸው ወይንም የግብረ ሥጋ ግንኙነት የምንወጣው በመገሰጽና በመጸለይ ሳይሆን በማግባት ነው። በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ 2 ሲናገር፣ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት ይላል። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 9 ላይ ደግሞ ሲናገር፣ ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ ይላል። ሳምሶን የወደቀው፣ ዳዊትም ነገሩ የተበላሸው በዝሙት ነው። እንዲሁም ከፍተኛ የሆነ የዝሙት መንፈስ ነው ሰዶምንና ጎሞራን ያጠፋው። በሰዶም ወንድ ከወንድ ጋር እስኪሳሰኑ ድረስ ያደረጋቸው ዝሙት ነው። እግዚአብሔርም 2500 ሰው የጨረሰው በዝሙት ነው። ምክንያቱም ዝሙት በስጋ የሚደረግ ኃጢአት ስለሆነ ነው። በአጭሩ በጽድቅ መመላለስ ማለት ዋነኛው የጎልማስነትን ምኞት መሸሽ ነው። ከጎልማስነት ምኞት ለመሸሽ ደግሞ ትዳር በጣም አስፈላጊ ነው። ከጎልማስነት ምኞት ሽሽ ስል ከጎልማስነት ምኞት ካልሸሸን እስከ ሽምግልና ብሎም እስከ ሞት ድረስ ይሄ ባህሪያችን አብሮን ይሄዳል ማለት ነው። አንዳንድ ክርስቲያኖች ሚስት ያገባሁት አብረን እንድንጸልይ ነው ይላሉ። አብሮ ለመጸለይ የሚያስፈልገው የጸሎት ጓድ እንጂ የትዳር ጓደኛ ብቻ አይደለም። የግብረ ስጋ ግንኙነት እንደ መብላት፣ እንደ መጠጣት፣ እንደ መስራት አስፈላጊ ነው። ስለዚህ የጎልማስነትን ምኞት የምንሸሸው ወይንም የምንዋጋው በትዳር ነው። ይሄ የጎልማስነት ምኞት በስርዓት ካልተያዘ ግን አደገኛ ነው። እውነት ነው፣ የእግዚአብሔር ልጆች ነን። ነገር ግን እንደ እግዚአብሔር ልጅነታችንን እንዳንመላለስ ከሚያደርጉት ነገሮች ዋነኛውና አንደኛው የወጣትነት ምኞት ነው። ትዳርን ስናስብ ግን ብዙ መስፈርት ወይንም criteria አናብዛ። ለጋብቻ ጓደኛ ስንመርጥ የምናገባው ሰው እንደሆነ እናስብ። ሰው ከሆነ ደግሞ አንዳንድ ጉድለቶች እንዳሉበት እንወቅ። አንዳንዶቻችን ዓይን፣ አፍንጫ፣ ዳሌ፣ ትምህርት፣ ጸባይ እያልን ስንመርጥ በጎልማስነት ምኞት ተጠልፈን እንወድቃለን። አግብተንም በቤት ውስጥ ካልረካን ደግሞ አደገኛ ነው። ብዙ ጊዜ እንደሚስተዋለው በዝሙት የሚወድቁ ሰዎች ያሉት ባላገቡ ሰዎች መካከል ሳይሆን አግብተው በጋብቻቸው እርካታ ባጡ ሰዎች ነው። እንዲሁም ብዙ ጊዜ ሰይጣን ከጋብቻ በፊት በዝሙት እንድንወድቅ ያስቸኩለናል። በዝሙት ከወደቅን በኋላ ደግሞ አምኖን እህቱን ትዕማርን እንደጠላት እኛም አብረን በዝሙት የወደቅነውን ሰው እንድንጠላው ያደርገናል። በተለይም ወንዶች ከትዳር በፊት ዝሙት ማድረግ የሚፈልጉ ከሆነ ትዳር ስለማይፈልጉ እንደሆነ መረዳት አለብን። ፍቅር ይታገሳል እንጂ አይቸኩልም። እንዲሁም ባለትዳር ከሆነ ደግሞ ለባሎቻችን ለሚስቶቻችን የሚሆን ፍላጎታችንን የምናሟላበት ጊዜ ሊኖረን ያስፈልጋል። ምንጊዜም በስራ ስንደክም ውለን ስንመጣ እንኳን ከትዳር ጓደኛችን ጋር መዝናናት ይቅርና ምግብ ቆርሰን መብላት ያቅተናል። ለማይረባ ክፍያ ብለን በስራ ደክመን ጉልበታችንን አሟጠን ወደ ቤታችን ስንደርስ ትዳራችንን እናጠዋለን። አንዴ በዝሙት ከወደቅን ደግሞ በማህበረሰቡ ውስጥ ተቀባይነት እናጣለን። ማገልገል አንችልም። እናገልግል ብንል እንኳን አገልግሎታችንም ይመታል። ሌላው ደግሞ እህቶችም በእጮኝነት ዘመን እጮኛችሁ ሲቀጥራችሁ እንደምትዘንጡት ስታገቡም መዘነጥ አለባችሁ። አስታውሱ፣ የግብረ ስጋ ግንኙነት በጋብቻ ወቅት ብቻ የተፈቀደ ጽድቅ ነው። ሁለተኛው በሌላ ነገር ራሳችንን መጥመድ። በተለያዩ ምክንያት ማግባት ካልቻልን ወይንም በስራ የተጠመድን ሰዎች የፍትወተ ስጋ ፍላጎት እንዳያስቸግረን ራሳችንን በተለያየ ስራ እንጥመድ። ይህም ማለት ሳንጠቀምበት የያዝነውን አቅማችንን ወደ ሌላ ጥቅም መቀየር ነው። በፊዚክስ አንድን energy ወደ ሌላ energy መቀየር እንደማለት ነው። አንድ ሳንጠቀምበት የተቀመጠን energy ለሌላ ነገር ከተጠቀምንበት ሳንጠቀምበት የነበረው energy ይቀየራል። ታዲያ እንዴት እናድርግ ካላችሁ አንድ ስፍራ ቁጭ ከምትሉ ወጣ ብላችሁ የሰውነት እንቅስቃሴ አድርጉ፣ ጸልዩ፣ አንብቡ፣ ተማሩ፣ አገልግሉ። ስለዚህ በአልባሌ ስፍራ በመገኘት ጊዜያችንን ከምናጠፋ በእግዚአብሔር ፊት በመሆን ጠቃሚ እንሁን። ስለዚህ ወይን ጠጃችንን ትተን በመንፈስ ቅዱስ የምንሞላባቸውን ተግባራዊ ለውጦች እናድርግ። በኤፌሶን ምዕራፍ 5 ቁጥር 18 ላይ ሲናገር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ሰዎች ከዝሙት ማምለጥ ከፈለጉ ማድረግ የሚገባቸው ነገሮች የሚከተሉ ናቸው። አንደኛው በአካል ማምለጥ ወይንም መሸሽ። ኦሪት ዘፍጥረት ምዕራፍ 39 ቁጥር 12 ሲናገር ከእኔ ጋር ተኛ ስትል ልብሱን ተጠምጥማ ያዘችው፣ እርሱም ልብሱን በእጇ ትቶላት ሸሸ፣ ወደ ውጭም ወጣ ይላል። ዮሴፍ በአካል ነው ያመለጠው። ከአንዲት ቆንጆ ሴት ጋር በአንድ ክፍል ተኝታችሁ ወይንም አላስፈላጊ የሆነ ስፍራ በተለያየ ምክንያት አብራችሁ ሆናችሁ በኢየሱስ ስም ማለት አያዋጣም። ከዝሙት ፍላጎት ለመሸሽ የሚደረገው እንደዚህ ካለ ስፍራ ሮጦ ማምለጥ ነው። ይህንን ጥበብ ከዮሴፍ ተምረናል። ሁለተኛው በአእምሮ መሸሽ። በፊልሞና ምዕራፍ 4 ከቁጥር 8 እስከ 9 ሲናገር እንደዚህ ይላል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ንጹሕ፣ ጭምትነት ያለበትን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል ይላል። ሐዋርያው ጳውሎስ በዚህ ክፍል የሚመክረን አእምሯችንን ከማንኛውም ክፉ ነገር ከጠበቅነው ሊያሸንፈን የሚችል ምንም ነገር እንደሌለ ይመክረናል። እንዲያውም ፍቅርን፣ በጎነትን፣ ጭምትነትን፣ መልካም ወሬን፣ ምስጋናን አስቡ ይለናል። ይህንን ካደረግን የሰላም አምላክ ከእኛ ጋር እንደሚሆንና በምንም ኃጢአት መሸነፍ እንደማንችል ያሳየናል። ሶስተኛው ጾምና ጸሎትን የጦር መሳሪያ ማድረግ ነው። እንደሚታወቀው ጾምና ጸሎት የጦር መሳሪያችን በመሆኑ ሁሌም ዝሙትን ለመከላከል ጾምንና ጸሎትን የጦር መሳሪያችን አድርገን ማንሳት ይኖርብናል። ምክንያቱም ኃይልን በመታጠቅ ስጋችንን ልንጎስምና ልናስገዛ የምንችለው በጾምና በጸሎት ስለሆነ ነው። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ሲናገር ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ከዝሙት ለመሸሽ ከላይ ያየናቸውን አራት መርሆችን ከተከተልን በኋላ መከታተል የሚገባን የሚከተሉትን ነገሮች ናቸው። አንደኛው ጽድቅን መከታተል።
በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ሲናገር ከክፉ የጎልማስነት ምኞት ግን ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። ይህ ማለት የእግዚአብሔርን ጽድቅ መከታተል ማለት ነው። ጽድቅን መከታተል ስንል ደግሞ ምንጊዜም የምንሰራቸው ስራዎች ሁሉ እንደ እግዚአብሔር ቃል መሆን ይኖርባቸዋል። ሁለተኛው ታማኝነት፣ እምነትን መከታተል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 24 ላይ ሲናገር ከክፉ የጎልማስነት ምኞት ግን ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። ታማኝነት ስንል በእግዚአብሔር ዘንድ ብቻ ሳይሆን በሰውም ዘንድ ታማኝ እንድንሆን ይጠበቅብናል። ለምሳሌ ለትዳራችን፣ ለቤተ ክርስቲያናችን፣ ለቤተሰቦቻችን፣ ለአካባቢያችን፣ ለሀገራችን ብሎም ለዓለም ታማኝ መሆን ይጠበቅብናል ማለት ነው። ሶስተኛው ጥላቻ የሌለበትን ፍቅር መከታተል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ሲናገር ከክፉ የጎልማስነት ምኞት ግን ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። አጋፔ የሆነውን እውነተኛውን ፍቅርን፣ ጽድቅን፣ እምነትን፣ ታማኝነትን ተከታተሉ። ጥላቻን፣ ክፋትን፣ አመፅን፣ ስድብን አትከታተሉ። ዝሙትን ሽሹ። ይህንን ካደረጋችሁ ሁሉም ነገር ሰላም ይሆንላችኋል። ጥላቻ የሌለበትን ፍቅር ከማን ጋር እናድርግ ካላችሁ በንጹህ ልብ ጌታን ከሚጠሩ ጋር ነው ይለናል። ጠንቅቀን ማወቅ ያለብን ቤተ ክርስቲያን የሚመጡ ሁሉ አንድ አይነት ልብ አላቸው ብለን ማሰብ የለብንም። አንዳንዶቹ የግምገማ ልብ አላቸው። አለባበስንና አሰባበክን ብቻ አይተው ምንም ሳይጠቀሙ የሚሄዱ አሉ። የእግዚአብሔርን ቃል አጥብቃችሁ ጠብቁ ያላችሁ ልባችሁን እንጂ ኪሳችሁን አይደለም። አራተኛው ሰላምን መከታተል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ሲናገር ከክፉ የጎልማስነት ምኞት ግን ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከታተል ይላል። ሰላምን ተከታተሉ ሲለን በቤታችን፣ በቤተ ክርስቲያናችን፣ በስራ ቦታችን ሁሉ የሰላም ሰዎች መሆን ይኖርብናል። እግዚአብሔር ይርዳችሁ። ከላይ በመጠኑ ለማየት እንደሞከርነው በመጀመሪያ የማይጠቅም ሰው ሆኖ በመጨረሻ ጠቃሚ መሆን እንደሚቻል ከአናስሞስና ከማርቆስ ሕይወት ተምረናል። እናንተ በቀረው ዘመናችሁ እግዚአብሔርን፣ ራሳችሁን፣ ቤተሰባችሁን፣ ሀገራችሁን እንዲሁም ዓለምን በከፍተኛ ደረጃ የምትጠቅሙ ሰዎች እንድትሆኑ ምኞቴ ነው። እኔ በእግዚአብሔር ጠቃሚ ነኝ። I am useful in God's hand። በመጋቢ ብርሃን ጫነ፣ ሐምሌ 2009 ዓመተ ምህረት ተፈጸመ።